በሽብርተኛው የህወሓት ቡድን እኩይ ዓላማ ኢትዮጵያ ወደ ጦርነት ከገባችበት ጊዜ አንስቶ የአዲስ አበባ ከተማ አስተዳደር የተለያዩ አካላትን በማስተባበር ለሀገር መከላከያ ሰራዊትና በጦርነቱ ሳቢያ ለተፈናቀሉ ወገኖች 5.1 ቢሊዮን ብር የሚጠጋ ድጋፍ አሰባስቦ አበርክቷል። ድጋፉ አሁንም የቀጠለ ሲሆን በአዲስ አበባ ከተማ የሚገኙ የትምህርት ዘርፍ ማህበረሰብ አባላት በትምህርት ቢሮ አስተባባሪነት በአጭር ጊዜ ውስጥ 100 ሚሊዮን ብር የሚያወጣ ድጋፍ በማሰባሰብ ለተፈናቃይ ወገኖች አበርክተዋል።
የአዲስ አበባ ተማሪዎችና መምህራን በአንድ ጊዜ የተነስታችሁ በአንድ ሳምንት በተደረገ የገቢ ማሰባሰቢያ ፕሮግራም ከ100 ሚሊዮን ብር በላይ ዋጋ ያለው አስተዋጽኦ ማድረግ መቻላችሁ መላ የኢትዮጵያ ተማሪዎችና መምህራን ቢነሱ ምን ያህል ትልቅ አቅም እንዳለን የሚያሳይ ነው። ሀገርን መውደድ በተግባር ነው። ሀገርን መውደድ በተግባር ስለመሆኑ እናንተ ደግሞ ዛሬ እየተማራችሁበት እያደረጋችሁትም ያለ ነው።
ተማሪዎች የኢትዮጵያውያንን ጀግንነት በታሪክ ሳይሆን በተግባር እየተማሩ ነው ያሉት ከንቲባ አዳነች አቤቤ የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመት ለሁሉም አርአያ የሚሆን ነው ብለዋል።
ሀገር እንዳትፈርስ ማድረግ፣ ሀገርን ነፃነቷን ጠብቆ ለትውልድ ማሸጋገር መስዋዕትነትን ይጠይቃል፣ ስራን ይጠይቃል፣ ራስን አሳልፎ መስጠት ይጠይቃል። ለዚህ ማሳያ የሚሆን መሪያቸው ክቡር ጠቅላይ ሚኒስትራችን ኢትዮጵያ አትፈርስም፣ ኢትዮጵያ እንዳትፈርስ ለማድረግ ደግሞ በተግባር ወደ ግንባር ዘምቶ ሀገርን እንዳትፈርስ ማድረግ ተግባር በመፈጸም ህያው ምሳሌ ሆነዋቸዋል።
በእኩያን ሴራ ኢትዮጵያ አትፈርስም፣ ለመጪው ትውልድም የግዛት አንድነቷ የተጠበቀና ሉዓላዊነቷ የተከበረች ሀገርን እናስረክባለን ያሉት ከንቲባዋ
ሀገራችን ኢትዮጵያ አትፈርስም፣ ጠላት እንደተመኛትም አትሆንም። እኛም ደግሞ ለእናንተ የምናወርሳት ሀገር ነፃነቷ የተጠበቀ የማታፍሩባት ወደፊት ከትውልድ ትውልድ የምትኮሩባት ኢትዮጵያን የግዛት አንድነቷ የተጠበቀ ክብሯ በዓለም ላይ የገነነ እንደምትሆን ላረጋግጥላችሁ እወዳለሁ።
የትምህርት ማህበረሰቡ የሀገር ህልውና ዘመቻው ከተጀመረበት ጊዜ አንስቶ ድጋፎችን ሲያደርግ መቆየቱን የተናገሩት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ የአሁኑ ድጋፍም ከተማሪዎች እስከ አመራሮች የተሳተፉበት ነው ብለዋል።
የከተማ አስተዳደሩ የትምህርት አካላት ተማሪዎች፣ መምህራን፣ የትምህርት ባለሙያዎች፣ አመራሮች ለተፈናቃይ ወገኖቻችን ያሰባሰቧቸው በገንዘብ ሲተመን 100 ሚሊዮን እና ከዛ በላይ ያዋጡትን የተለያየ የምግብ፣ የአልባሳት፣ የመማሪያ ቁሳቁስና የተለያዩ ንጽህና መጠበቂያዎችን እንዲሁም በተጨማሪ በገንዘብ ድጋፍ በመደረጉ ለማህበረሰባቸው ለመድረስ በመቻላቸው ምስጋና እጅግ የላቀ ነው።
ለሀገር ህልውና መከበርና ተፈናቃዮችን ለመርዳት ሁሉም መረባረብ እንዳለበት የሚናገሩት ተማሪዎችና መምህራን በቀጣይም በሚችሉት ሁሉ ድጋፍ ማድረጋቸውን እንደሚቀጥሉ ተናግረዋል።
ኢትዮጵያችን የሁላችንም ናት። ዛሬ ካላሻገርናት ደግሞ ነገ የምንኖርባት፣ ነገ ሰላማዊ የምናረጋት የምንላት ኢትዮጵያ አትኖርልንም። ስለዚህ እኛ መዋጋት ባንችል እንኳን፣ እድሜያችን ባይደርስ እንኳን የሚዋጉትን አባቶቻችን፣ እናቶቻችን፣ ወንድሞቻችንን ልንረዳቸው ይገባል።
ሙሉ በሙሉ ችግሩን እንኳን መሸፈን ባይችል ቢያንስ በአሁን ሰዓት ተርበው ላሉ፣ አልባሳት ላጡ ለእነሱ ይደርስላቸዋል ብለን እናስባለን። ይህ የመጀመሪያችን ነው እንጂ መጨረሻችን አይደለም። ጦርነቱ እስኪያበቃ ድረስ፣ ሀገራችን ሰላም እስክትሆን ድረስ እስከ መጨረሻው ከወገኖቻችን ጎን በመሆን ድጋፋችንን ሁሉ እናደርጋለን የሚል የጋራ የሆነ አቋም አለን።
ሀገራችን አሁን ህይወት ነው መከፈል ያለበትና ይሄ በጣም ትንሽ ነገር ነው ከሚከፈለው መስዋዕትነት አንጻር ስታየው። ሆኖም ግን ሰው ባለው አገሩን የማዳን ስራ ላይ መሳተፍ ስላለበት፣ ለተፈናቀሉ ወገኖቻችንም መድረስ ስላለብን፣ ለመከላከያውም ደግሞ መድረስና አስተዋጽኦ ማድረግ እንዳለብን እንዳለ ነው ከኋላ ደጀን እንዳለን እንዲያስብ ለማድረግና እኛም ደግሞ የሚጠበቅብንን ይሄ የማንም የከሌ ከሌ የምትለው አይደለም፣ ሁላችንም አስተዋጽኦ ማድረግ ስላለብን ግዴታችን ስለሆነ ነው።